ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እንዴት Morocco bath በቤታችን መጠቀም እንደምንችል ነው።
በመጀመሪያ ለማስክ የሚሆነኝም ቡና ቆልቼ አዘጋጅቻለሁኝ፣ እንዲሁም ፈጭቸዋለሁኝ። እሱን ነው የምጠቀመው ለማስክ። ከዛ በመቀጠል ደግሞ በ olive oil አዋህደዋለሁኝ። ይሄ ለመጨረሻው ማስካችን የምንጠቀምበት ነው።
አሁን ደግሞ ያዘጋጀሁትን አበባ ዘፈዝፈዋለሁኝ ለብ ባለ ውሃ ለ5 ደቂቃ ያክል ገንዳዬ እስኪሞላልኝ ድረስ። በነገራችን ላይ rose water በጣም ብዙ ጥቅሞች አሉት። ለሚያሳክከን፣ ለብጉር፣ ለ sensitive ቆዳ፣ ፊታችን ለሚቀላ ሰዎች ይጠቅመናል። ፊታችንም ቶሎ እንዳይሸበሸብ ያደርጋል። እንደዚህ እንደምታዩት ማዘጋጀት ይቻላል። እንዲሁም rose water ተብሎ በየሱፐርማርኬቱ ይሸጣል።
ዛሬ ፀጉሬ እንዲበሰብስ አልፈለኩኝም። በመጀመሪያ በፀጉር claw clip በደንብ አድርጌ አስይዘዋለሁኝ ማለት ነው። እንደዚህ እንደምታዩት ዛሬ ስለተሰራሁትም እንዲፈርስ አልፈልግም፣ ለዛ ነው። አሁን ደግሞ እንፋሎቱ ወደ ውስጥ እንዳይገባብኝ የፀጉር ፎጣ አለችኝ ትንሽ፣ ሁሌ ስታጠብ ማረጋት ነች። እች ፎጣ አማዞን ላይ ነው የገዛሁት። Link ኡን ከስር እጽፍላችኋለሁ የገዛሁበት ቦታ። በዚህ አድርጌ በደንብ አድርጌ አስረዋለሁኝ ማለት ነው። እንፋሎቱ ወደ ውስጥ እንዲገባብን አያረግም፣ ይሄ አያልበንም ማለት ነው። ለማሰር ራሱ በጣም አታግሎኛል። Claw clip ኡ በጣም ትልቅ ስለሆነ መሰለኝ I think እምቢ አለኝ፣ አልያዛል እንትኑ ራሱ ቁልፉ። ከዛ እንደዚህ አድርጌ በደንብ አድርጌ እንትን ካልኩት በኋላ ከውስጥም እንደ እንትን እንዳይል እንዳይበሰብስ ማድረግ አለብኝ። Shower cap ኤን አረጋለሁ። Shower cap ኤን ካረኩኝ በኋላ ደግሞ የጆሮ ጌጥ አድርጌያለሁ። የጆሮ ጌጤን ማውለቅ አለብኝ። የቡና ማስክ ስለሆነ የምናደርገው ግዴታ ማውለቅ አለበት፣ ያጠቁርብናል ካለዚያ። እናንተም ጌጣጌጦች አድርጋችሁ የቡና ማስክ ባትቀቡ ጥሩ ነው። ማውለቅ እንዳትረሱ።
ገንዳዬን እየሞላሁት ነው። እሱ እስከሚሞላ ድረስ ግብአቶቼን ላሳያችሁ። ይሄ ሽምብራ ዱቄታችን ሲሆን ከ Indian store ነው የገዛሁት። ፊታችንን በጣም ለስላሳ ነው የሚያደርገው። ለብ ባለ ውሃ ነው እንትን የምበጠብጠው። ይሄኛው ደግሞ black soap ኡ ነው። ይሄኛው ደግሞ
Morocco bath ጭቃው ነው።
ሁለቱን ግብአቶች ሞሮኮ bath ነው የሚያሰኙት ናቸው። ይሄኛው ብሩሻችን ነው፣ ተረከዛችን የምንፈገፍግበት ነው።
ይሄ ደግሞ exfoliating glove ኣችን ሲሆን dead የሆነውን skin ኣችንን የሚያነሳልን ነው።
ደግሞ black soap ኣችን ነው። Black soap ኣችን እንደገና በደንብ ገላችንን እንቀባዋለን ማለት ነው። ገላችንን እየቀባን በደንብ ማሸት አለብን በ black soap ኡ። ይሄ ማለት በቃ ቆሻሻችንን ይሄ dead የሆነውን skin ኣችንን የሚያነሳልን ማለት ነው።
ሽታው እንኳን ያን ያህል አይማርክም፣ ሲያዝም ደስ አይልም።
ግዴታ ነው የሚያጸዳልን ከሆነ መቀባት አለብን። ተቀብቸዋለሁኝ እንደዚህ እንደምታዩት በደንብ እጄን እግሬን ደረቴን በደንብ ፍግፍግ ማድረግ አለብኝ። ሁሉም ቦታ ማዳረስ አለባችሁ። በ black soap ኡ ይሄ dead የሆነውን skin ኣችንን እሱ ነው የሚያስወግድልን ማለት ነው። ስለዚህ እንደዚህ በደንብ እንትን እያላችሁ በደንብ ማሸት አለባችሁ። ጉልበታችሁን፣ እግራችሁን በተለይ ጠቆር ጠቆር ያለ ቦታ ላይ በደንብ ማሸት አለባችሁ። እንደዚህ እንደምታዩት እኔ በደንብ ነው ማሸው በደንብ አድርጌ ከዛ exfoliator glove ኤን አድርጌ እንደገና በደንብ ፍትግ አደርገዋለሁ ማለት ነው፣ ቆሻሻው እንዲወጣልኝ። እንደዚህ አድርጌ በደንብ በደንብ እሽት አደርገዋለሁ። በቃ ቀይ እስከሚሆን ድረስ፣ በደንብ ጭቃው እስከሚወጣ ድረስ።
እንድትረሱት ከማልፈልገው ነገር አንዱ ውሃ መጠጣትን ነው። ውሃ መጠጣት አለብን፣ dehydrate እንዳንሆን ያደርገናል። እኔ ብዙ ውሃ ነው የጠጣሁት፣ ግን ቀረጻው ላይ አላካተትኩትም። እና ስንጨርስ ደግሞ የፈለግነውን አይነት ጁስ ብንጠጣ አሪፍ ነው። አበባዬን አንድ በአንድ ሰበስበዋለሁ ገንዳዬ እንዳይዘጋብኝ። ውሃውን አያችሁት እንዴት እንደቆሸሸ ጥቁር ብሏል። የውሃ color እንግዲህ እንደዚህ ያድግ ቆሻሻዎች የወጡት ናቸው ማለት ነው። በጣም ጥቁር ብሏል ውሃው። ግን አበባዎቹ መውጣት አለባቸው ገንዳዬ እንዳይዘጋ። እናንተም እንደዚህ ስታረጉ ምንም አይነት ባዕድ ነገር ወደ በገንዳችሁ ባትለቁ ጥሩ ነው። እኔ ለዛ ነው ይዘጋብኛል። ከዚህ በፊት ፀጉር ምናምን ገብቶ ዝግት አድርጎት ነበረ። ለዛ ነው አሁን ልክ አድርጌ ነው የማወጣው እያንዳንዱን ማለት ነው። የሞሮኮ ጭቃዬን በጠብጣለሁኝ ማለት ነው። የሞሮኮ ጭቃው በጣም አሪፍ ነው። ገላችንን ልስልስ ነው የሚያደርግልን። ሙሉ ሰውነቴን ነው የምቀባው። ለ12 ደቂቃ ከዛ በላይ ማቆየት ትችላላችሁ፣ ጊዜ ካላችሁ ማለት ነው። ቆይታችሁ ብትታጠቡት ምንም ጉዳት የለውም። እንደውም more benefit ኡን ታገኙታላችሁ። ይሄው እንደምታዩት ዱቄት ነው። በቃ ዱቄት ነገር ነው የሚሆነው። ትንሽ መበጥበጫ ነገር አዘጋጅቻለሁኝ። እሱ ላይ ለብ ባለ ውሃ ነው መበጥበጥ ያለባችሁ። እንደዚህ አድርጌ ቀንሳለሁ፣ በዛ አረገዋለሁኝ። ለገላይ ለሙሉ ገላይ ስለሆነ እና ለብ ያለ ውሃ መሆን አለበት። ሙቅም መሆን የለበትም። ሙቅ ከሆነ በጣም ይጓጉላል። ለብ ያለ ግን ሲሆን አሪፍ ነው። ለብ ማለቱን ካየሁ በኋላ እንደዚህ አድርጌ የሚበቃኝን ያክል አስገብቼ በደንብ አድርጌ በጠብጠዋለሁ ማለት ነው። እንደዚህ አድርጌ ከበጠበጥኩት በኋላ በደንብ ውስጡ ዱቄት ነገር እንዳይኖረው በእጃችሁ በደንብ አድርጋችሁ ማዋሃድ አለባችሁ። እንደዚህ እንደምታዩት የጓጎሉትንም በእጄ አድርጌ አፈርሳቸዋለሁ። ፍርስ ፍርስ እያደረግን ሲጓጉል ስንቀባው ራሱ ገላችን ላይ ደስ አይልም። ስለዚህ እንደዚህ አድርጌ በደንብ አድርጌ የጓጎሎ በጣም smooth እንዲሆን በደንብ አልመዋለሁኝ ማለት ነው። እና ፊታችሁን መቀባት ትችላላችሁ። እኔ ፊቴን የምቀባዋለሁኝ ማለት ነው። ግን የጓጎለ ስላለው ብዙ ሰዓት እንትን ይላል። አሁን እቀባዋለሁኝ። ለ12 ደቂቃ ነው የምቀባው። በደንብ ከተቀባው በኋላ ከ12 ደቂቃ በኋላ ታጥቤ ደግሞ አሳያችኋለሁ። አሁን ደግሞ ሁለት ግብአቶች ቀርተውኛል ልንጨርስ። ይሄ የሽምብራ ዱቄቴ ሲሆን ለፊት የምጠቀመው ነው። የቡናውን ማስኬን ስቀባ ማለት ነው። እንደዚህ እንደምታዩት ለብ ባለ ውሃ በጠብጠዋለሁ። ይሄም ለብ ባለ ውሃ ነው የሚበጠበጠው። የጓጎለው እንደዚህ አድርጌ smooth እንዲሆን አደርገዋለሁ። ለፊቴ እንዲመቸኝ ለአቀባብ እንዲመቸኝ አድርጌ ማለት ነው። አሁን ደግሞ የቡና ማስኬን እቀባለሁ ማለት ነው። እንዳለ ሰውነቴን በሙሉ ነው የምቀባው። በደንብ ማዳረስ አለባችሁ። በደንብ ማሸት አለባችሁ ቅባትነቱን እንዲያገኝ እና ግብአቱ በደንብ ሰውነታችሁ ጋር እንዲዋሃድ። በነገራችን ላይ የቡና ማስክ ጥቅም በጣም ብዙ ነው።
ከብዙ ሁለቱን ብቻ ጠቅስላችኋለሁ። በመጀመሪያ ሰውነታችን እንዲነቃቃ ያደርጋል። የደም ዝውውራችን በደንብ በስነ ስርዓቱ እንዲዘዋወር ያደርግልናል። ሶስተኛ ደግሞ ካለ እድሜያችን የሚመጣ እርጅናን ይከላከላል። እዩት፣ እንደምታዩት በደንብ አድርጌ ነው ማሸው። ተረከዛችሁን በደንብ እሹት። የኔ በጣም የህፃን ልጅ ተረከዝ መስሏል። በደንብ ነው ያሸሁት። ቅባቱን አግኝቶታል። ቅድም ተዘፍዝፎ ስለነበረ በጣም ለስላሳ ሆኗል። በደንብ ማሸት አለብን ማለት ነው። በደንብ ውህዱ በደንብ ሰውነታችን ጋር እንዲዋሃድልን እንደዚህ አድርጋችሁ በጣም ጊዜ ሰጥታችሁ መጠቀም ያለባችሁ ግብአት ነው። አሁን እለቀልቀዋለሁ። ስታጠበው ግን ለብ ባለ ውሃ ብቻ ነው የምታጠበው። ነጭ ልብስ ምናምን ባትለብሱ ከእሱ ከወጣችሁ በኋላ ምንም በውሃ ብቻ ስለምንለቀለቀው ሳሙና ምናምን አያስፈልገንም። ጥቁር ጋውን ለብሻለሁ። እንደምታዩት በጣም ልስልስ ብሏል። ሰውነቴ ቅባታማ ሆኗል። ግን ቅባቱ ከጥቂት ደቂቃ በኋላ እራሱ ምጥጥ ያደርገዋል ማለት ነው። ዛሬ በጣም ደስ ብሎኛል። Relax ስላረኩኝ፣ ለራሴ በጣም ጊዜ ሰጥቼ ስለተንከባከብኩ። የተጠቀምኳቸውን እቃዎች መግዛት ለምትፈልጉ description box ላይ አስቀምጥላችኋለሁ። ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ እላለሁኝ።